ምሳሌው ምንድን ነው? እንግዲህ ምኞት የተመኙ፣ ስለ ምኞት በጎ ምኞት የተመኙ ናቸው። እና እነዚያን የሚመስላቸው ምንድን ነው ጸሐፊው? በሶስት ዛፎች ነው። በሶስት ዛፎች፣ ሶስት ዛፎች ነበሩ ይላል። የምታውቁት ካላችሁ አስተካክዬ ካልተረኩት ይቅርታ። እነዚህ ዛፎች በጎ ምኞት ነበራቸው። አንደኛው ዛፍ እኔ በቃ መሆን የምፈልገው የምመኘው ምንድን ነው? የሆነ ይሄ የወርቅ ሳጥን እንደሆን ነው። የወርቅ ሳጥን ሆኖ በቃ ወርቅ እንዲቀመጥ፣ ውስጤ ወርቅ እንዲቀመጥ፣ ወርቅ ይዤ ቁጭ እንዲል፣ ነገስታቱ መኳንንቱ ወይዛዝርቱ እየከፈቱ እኔ በዚያ ወርቅ ማስቀመጫ መሆን ነው የምፈልጋል። እየሰማችሁ ይህ ነው? አዎ። ምን ብሎ ተመኘ አንዱ ዛፍ? የወርቅ ማስቀመጫ የወርቅ ሳጥን እንዲሆን። ሁለተኛው ደግሞ አይ እኔ በጣም ትልቅ መርከብ ሁኜ፣ በጣም ትልቅ መርከብ ሁኜ በቃ የዓለም ነገስታት የሚዝናኑብኝ፣ የዓለም ነገስታት ከሀገር ሀገር እያቋረጡ እንዲሄድ ይህንን እንዲሆን ነው የምመኘው። አንዱ ዛፍ። ሌላኛው ሶስተኛው ዛፍ ደግሞ እኔ ደግሞ በባለሙያዎች በጣም ተቀምሜ የበሽተኛውን ሁሉ ማዳን ነው የምፈልግ። በቃ መድኃኒት ሁኜ ሰዎች እንዲድኑ በእኔ እንዲድኑ ነው የምፈልግ ብሎ ተመኘ ይባላል። ተመኘ። እና ይሄ እነዚህ ሶስቱ ዛፎች የተመኙትን ሰምታችኋል አይደል? አንደኛው ምንድን ነው የሆነው? የወርቅ ሳጥን እንዲሆን ተመኘ አይደል? ነገስታቱ ወይዘራርቱን ወርቃቸውን እንዲያስቀምጡበት። ሌላስ? ሁለተኛውስ ምንድን ነው? አዎ፣ ትልቅ መርከብ ሆኖ ነገስታቱ መኳንንቱ ከሀገር ወደ ሀገር እንዲመላለሱበት። ሶስተኛውስ? አዎ፣ መድኃኒቱን ሰዎች ሲድኑበት እንዳይ ብሎ ነው። እና ይህን የሚጽፉት ሰዎች በነገራችን ላይ አንዳንድ እንደዚህ ምንድን ሞራልና inspiration የሚል የሚጽፉ ሰዎች አሉ። እንደዚህ ጽፈው የሚያስቀምጡ እንደው እንትን የሚያደርጉት እንደነዚህ አይነት ሰዎች የጻፉት ነው። ስለዚህ ማንም ሰው የሚያገኘው ማንም ሰው የሚያነባው ነው። እና ምንድን ነው ሶስተኛው ደግሞ ምንድን ነው የሆነው? መድኃኒት ነው ብለናል አይደለ? አሁን እነዚህ ሰዎች ተመኙ። እነዚህ ዛፎች በጎ ምኞት ነው አይደል የተመኙት? በቃ በጎ ምኞት መሆን የሚፈልጉትን ተመኝተዋል። ምኞታቸውን ግን ደግሞ የሰማ እግዚአብሔር ደግሞ ከምኞታቸው በጎ ምኞት ሰው ሲመኝ ምን ብያችኋለሁ ቅድም? ሁሉ ነገር የተሳካለት የበለጠ ነው የሚያገኝ አይደል? ሰው ትንሽ ነው የሚመኘው። ገንዘብ ባገኝ ይላል። እግዚአብሔር ገንዘብ ሲሰጠው ሚሊየን ከተገኘ ትሪሊየን ሊሰጠው ይችላል እግዚአብሔር። ምኞቱ ነው። ምኞትህ ከተገታ ነው ሀሳብህ፣ አቅምህ፣ ጉልበትህ፣ ገንዘብህ፣ እድሜህ ሁሉ የሚገታ ከሀሳብ ጋር ነው። ደስተኛ ከሆነ ሰው ተጫዋች ከሆነ በጎ ምኞት ከሆነ ሰዎችን የሚያቀርብ ከሰዎች ጋር በሰላም የሚኖር ከሆነ ሰላማዊ ነው። ደም ብዛቱ እንኳ ደም ብዛት ተብሎ አይመጣ፣ ስኳር ብዙ አይመጣ። ምክንያቱም ተብስጭትና ተንትን ይመጣሉ ተብሎ ስለሚታሰብ። ስለዚህ እነዚህ ዛፎች በጎ ምኞት ተመኙ። አንደኛውን እንየው። አንደኛው ምንድን ነበር? ወርቅ መያዝ ነው አይደል የተመኘው አንደኛው። ያ ዛፍ ተቆረጠ። ተቆረጠና ምን ሆነ መሰላችሁ? የከብት በረት ሆነ። አሁን አዘን አይደል? ምንድን ነበር የተመኘው? ወርቅ ነበር። የወርቅ ሳጥን መሆን ነበር የፈለገው። ምን ሆነ አሁን? በረት ሆነ። አሁን አዘን አይደለ? ከምኞቴ የጎደለ ስለመሰለው በጣም አዘነ፣ በጣም አዘነ። ነገር ግን ደግሞ ከሀሳቡ በላይ እግዚአብሔር ሊያደርግለት የተሳካ ነበር። በዚያ አንድ ቀን ያ ወርቅ መያዝ የተመኘው ዛፍ በረት ሆኖ ግን የተሰራው ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ ሲመጣ ምን ሆነ? አደረበት አይደለ? አደረ። ወርቅ፣ ዕጣን፣ ከርቤ ማን ገበሩበት? ጠቢባኑ አይደለ? አዎ፣ ሰብአ ሰገል። አሁን ከተመኘው በላይ አልሆነ? አዎ ሆነ። በረት ሆንኩ ብሎ አዝኖ ነበር። የበረት አጥር ሆንኩ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ አደረበት። እንደገና ወርቅና ከርቤም እዚያ ተገበረበት። ከሐሳቡ በላይ ከሚያስበው በላይ እግዚአብሔር አረገ ማለት ነው። ስለዚህ እግዚአብሔር እኛ በምናስበው ልክ ሳይሆን እሱ በወደደው ልክ ነው የእኛን የሚያደርገው፣ እኛን የሚፈጽመው። ሁለተኛው ደግሞ ምንድን ነው ያልኳችሁ? መርከብ ሆነ። መርከብ ሆነና ደግሞ በቃ ትልቅ መርከብ ሆናለሁ ብሎ ሲመኝ ትንሿን ይቺ ምንድን ነው የምትባል ጀልባ ሆነ። ጀልባ ሆኖ ተሰራ። እንኳን ጀልባ ሆኖ ተሰርቶ የአሳ ማጥመጃ ሆኖ ቁጭ አለ። እንኳን ነገስታት ሊመላለሱበት ቀርቶ። ግን በገሊላ ባህር ላይ ማን ተገኝቶ ተቀመጠበት? ክርስቶስ። ክርስቶስ አሳ አጠመደበት ከነ ጴጥሮስ ጋር ከሐዋርያት ጋር። አሁን ምን ሆነ? የበለጠ አልሆነም? የነገስታትን ንጉሥ አልያዘም? የሰማይና ምድርን የፈጠረ እሱ የተመኘ ሰዎችን ነው። ግን ማን ዋለበት በዚያ መርከብ በዚያ ጀልባ ላይ? መድኃኔዓለም ኢየሱስ ክርስቶስ። ያ ደግሞ ብቻዬን ቀረሁ ብሎ በጣም ሀሳብ የማልተሳካ ብሎ የሚያዝን ዛፍ ምንድን ነበረ? መድኃኒት ሆነ። መድኃኒት እሆናለሁ ብሎ ነበር ያሰበ። ብቻዬን ቀረሁ ብሎ እያለ ሌሎች ስራ ላይ ሲውሉ ተሳካላቸውም አልተሳካላቸውም እኔ ቀረሁ ብሎ ያስብ ነበር። ይሄ መድኃኒት እሆናለሁ ተፈጭቼ በባለሙያዎች ተደቅቄ ተፈጭቼ ተቀምሜ መድኃኒት እሆናለሁ ያለው ዛፍ ደግሞ በዕለተ ዓርብ ማን ተሰቀለበት? መድኃኔዓለም ኢየሱስ ክርስቶስ። አያችሁ፣ መድኃኔዓለም ኢየሱስ ክርስቶስ ተሰቀለበት። በደንብ አድርጌ ላልተርከው ይችላል፣ ግን ዋናው ሀሳቡ ይሄ ነው። ዋናው መልእክቱ ግን በዚህ ውስጥ ብዙ መልእክት ሊኖረው ይችላል። በጣም ብዙ መልእክት፣ የተወደዳችሁ ክርስቲያኖች፣ ብዙ መልእክቶች ሊኖሩ ይችላል በዚህ ውስጥ። ነገር ግን ዋናው ትልቁ ነገር የሚያስተምረው እኛ ከምናስበው፣ አሁን እኛ የምናስበው የምታስቡት ነገር ስጠን ብላችሁ የምትጠይቁት ሊኖር ይችላል። እግዚአብሔር አይደል? ስጠን ብላችሁ ስትጠይቁት ያልሆነ ነገር ሆነብን አልሳካልኝ አለ ብላችሁ የእግዚአብሔር ፈቃድ ነው፣ ፈቃድ እግዚአብሔር ነው ብላችሁ የተሻለ ለእኔ ሕይወት አለው ብላችሁ እንድትመኙ ያስፈልጋል። ሁለት ነገሮችን ልንገራችሁ ከዚህ ጋር፣ ይቅርታ በዚህ ጨርሳለሁ ብዬ መጨመሬ። እንደዚህ በአንድ ወቅት ከአንድ ቦታ ወደ ሌላ ቦታ የአይሮፕላን ትኬት ቆርጠው ተሳፍረው የሚሄዱ ሁለት ሰዎች ናቸው። ይሄ እውነት ነው፣ እናንተ የምታውቁት ነው። እናንተ የምታውቁት። አንደኛው አሜሪካ ሀገር በCNN የሚባል ቴሌቪዥን በሰፊው የተነገረ ነው። አንድ ሰው የሆነ ፕሮግራም ኑሮት እዚያ ለመድረስ አየር ትኬት ቆርጦ እዚያ ላይኑ መስመሩ በዝቶበት ሳይደርስ ይቀራል። አውሮፕላኑ ስለሄደ እዚያ customer ኦቹ ጋር ይጨቃጨቃል። እናንተ ናችሁ አይሮፕላኑን ያስመለጣችሁኝ፣ እናንተ ናችሁ እንዲያደር፣ ኧረ እባክህ በሌላ ጊዜ ትሄዳለህ። አይ አሁንም አበላሻችሁብኝ፣ ምስቅልቅሉን አወጣችሁብኝ፣ ፕሮግራሜ ሁሉ አወደማችሁ ምናምን እያለ customer ኦቹ ጋር ይጨቃጨቃል። አይገርማችሁም? ይጨቃጨቃል። ሰው ለምንድን ነው የሚጨቃጨቀው? ቀረብኝ ብሎ ነው አይደለ? ነገር ግን የአይሮፕላን በሄደ በበረረ ከመሬት በተነሳ በ20 ደቂቃ ውስጥ ወደቀ ወደቀ። እሱ ትግሉ ለምንድን ነበረ? ካልሞትኩ ነው አይደለ? ካልሞትኩ ነው ትግሉ። እግዚአብሔር ደግሞ ምን እያለው ነበረ? ኧረ እባክህ ትረፍ እያለው። እንደዚህ ነው የኛ አንዳንድ ጊዜ ድርቅ ብለን የምንይዛቸው ነገሮች ይሄ ካልሆነም አይሆንም ብለን ሰውም የምንበጠብጥበት፣ ቤተሰብን የምንረሽበት፣ አካባቢም የምንረብሽበት፣ ጓደኞቻችን ወዳጆቻችን ሁሉ እኔ ያልኩት ካልሆነ ብለን ላይሆን ይችላል፣ ላይጠቅምህ ይችላል፣ ወዳጄ ላይጠቅምሽ ይችላል እህቴ ነው እንዴ?
እስኪ ለበጎ ያድርገው ብሎ ለበጎ ብሎ መተው በጣም ያስፈልጋል። ሁለተኛው እዚህ በሀገራችን የተደረገ ነው። አንድ ጊዜ ታስታውሳላችሁ፣ ደብረ ዘይት ላይ አሁን በ2 ዓመት ነው 3 ዓመቱ የተከሰከሰ አይሮፕላን ሰምታችሁታል አይደል? በዜና አንድ ግሪካዊ ይመስለኛል ባልሳሳት በ5 ደቂቃ ውስጥ አይሮፕላኑ ስላመለጠው ሌሎች ሲሞቱ እሱ ተረፈ። በዚያ ምክንያት እሱ የሚበሳጭ ነበር፣ እንዴት ያመልጠኛል እያለ። አንዳንድ ጊዜ ሞት ለምን ያመልጠኛል፣ ችግር ለምን ያመልጠኛል፣ ቤተሰቤንም እኔንም የሚረብሽ ችግር ለምን ያመልጠኛል፣ ተው እያለን እግዚአብሔር፣ አይሆንም እያለን እግዚአብሔር ለምክንያት ነው ብለን አንተውም ወገኖች። ስለዚህ እኛ ክርስቲያኖች እግዚአብሔር ያስብልን እንዴ የራሳችሁ ጠጉር እንኳ የተቆጠረ ነው ነው የሚለን። የራሳችን ጠጉር እኛ መቁጠር አንችልም፣ በእግዚአብሔር ግን የተቆጠረ ነው። እኛ አቅማችን ጠጉራችንን ወደ ነጭ መለወጥ አንችልም። ነጭ ሆነውን ወደ ጥቁር መለወጥ አንችልም። በቁመታችን ላይ መጨመር አንችልም። የእግዚአብሔር ቸርነት። ስለዚህ በእግዚአብሔር የተፈጠርን እግዚአብሔር የሚያስብልን ከኛ ለራሳችን ከምናስበው ይልቅ እግዚአብሔር የሚያስብልን ሰዎች ክርስቲያኖች ስለሆን በበጎነት እግዚአብሔር ሆይ አንተ ታውቃለህ፣ ሁሉን ነገር አንተ ታውቃለህ፣ አንተ የማታውቀው ነገር ለአንተ የተሰወረ የለም። እኔ በአንተ እጅ ውስጥ ነኝ፣ አንተ ለእኔ ታስባለህ፣ አንተ ለእኔ የሚሆነውን አድርግልኝ ብለን ወደ እግዚአብሔር ከመጸለይ ወደ እግዚአብሔር ከመቅረብ ውጭ ሌላ ምንም ነገር የለም። ሌላው ደግሞ የምንማጸንበት ቅዱሳን አሉ። እንደዚህ ከልብ ከሆነ ማለት ነው። ከልብ እኛ ዘንድ አሁን ቅድም እንዳልኳቸው እውነተኛ የሆነ ፍቅር ካለ እኮ ነገሮች ሁሉ ይለወጣሉ። እውነት ለመናገር በጣም ይቀየራሉ፣ በጣም ይለወጣሉ። ሁላችንም ግን በተሳሳተ መንገድ ከሄድን የሚለወጥ ነገር የለም። በሀገራችን ላይ ያለው ችግር ታዩታላችሁ። ሞት አለ፣ ረሃብ አለ፣ ስቃይ አለ፣ የሴቶች መደፈር አለ፣ የሕፃናት መገደል አለ፣ ብዙ ነገር አለ። በጣም ብዙ ነገር። ጉልበት ያለውም ጉልበት ያላለውም ይገጥማል፣ ይገዳደላል። መፍትሄ የለም። ምንም ነገር መፍትሄ የለም። እኛም ደግሞ ሰምተንም እየሰማንም ምንም መፍትሄ የምናመጣው ነገር የለም። ነገር ግን ወደ እግዚአብሔር እኛ ከጸለይን የሀገሪቱንም ችግር የአካባቢውንም ችግር የቤተሰቦቻችንም ችግር የራሳችንም ችግር ሁሉ ማን ይፈውሳል? ማን ያድናል ማለት ነው? አዎ እግዚአብሔር ነው። እግዚአብሔር ነው። አገር ታመመ ማለት ሕዝብ ታመመ ነው ወገኖች። ሕዝብ ነው አገር የሚባል። ሕዝብ ከተራበ፣ ሕዝብ ከተጠማ፣ ሕዝብ እየሞተ፣ ሕዝብ እያለቀ፣ ሕዝብ እየተፈናቀለ፣ ሕፃናትም እንደዚሁ በችግር ላይ እየተሰቃዩ እግዚአብሔር የረሳን እንዳይመስላችሁ። እግዚአብሔር አልተወንም። እኛው በጥጋባችን፣ እኛው በስራችን፣ እኛው በድርጊታችን ያመጣነው ኮተት ነው ይወቅ። ከዚህ ነገር ሁሉ እጃችንን ካልሰበሰብን ወደ እግዚአብሔር ካልተመለስን፣ ያውም ደግሞ ኢትዮጵያ የሃይማኖት ሀገር እየተባለ ወደ እግዚአብሔር የማይጮህ ሃይማኖት የለም። ክርስቲያኑ ወደ እግዚአብሔር የሚጮህበት፣ ሙስሊሙ ወደ እግዚአብሔር የሚጮህበት፣ ፕሮቴስታንቱም በሉት ካቶሊኩም በሉት የትኛውም ሃይማኖት ወደ እግዚአብሔር የሚጮህበት መግደልንም መገዳደልን የሚኮንን ሃይማኖት ባለበት ሀገር ላይ ችግሮች ግን ከዚህም ከዚያም ከዚያም ብለው ራሳችን እየፈጠር ራሳችን የምናመጣቸው ነገሮች እኛ ነው እየለበለቡን፣ እኛ ነው እያቃጠሉን፣ እኛ ነው እያጠፉን ነው። ከዚህ አስተሳሰብ ቅድም እንዳልኳችሁ ሕሊና ሲጠብ፣ ሕሊና ደንበር ሲያበጅ፣ ሕሊና ሲከለል እሱ አደጋ ነው። እውር ጎባጣ አንካሳ ማለት ያ ነው። ቅድም የተሰጣቸው ሀብት እነዚህ አንካሳ፣ ጎባጣ፣ እውር ማለት ሀሳቡ የተከለለ የታጠረ ሰው። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ። ሰውም በሰውነቱ ማክበር ሲያቅተው ሰው ጎባጣ ነው። እግዚአብሔርም አያየው፣ እግዚአብሔርም አይመለከተው። እና ይሄ ነው አብዝቼባችኋለሁ። የተወደዳችሁ ክርስቲያኖች እዚህ በመገኘታችሁ እዚህ በመሆናችሁ እግዚአብሔር የልቦናችሁ ልባችሁን የምታውቁት ቤታችሁን የምታውቁት እናንተ ናችሁና እኛም የምንመርቃችሁ በዚህ በታቦቱ ፊት ቆማችሁ የምትማጸኑት ሌላ የልባችሁን ሐሳብ እግዚአብሔር ይፈጽምላችሁ። የልባችሁን ሐሳብ እግዚአብሔር ይፈጽምላችሁ። የልባችሁን ሐሳብ እግዚአብሔር ይፈጽምላችሁ። ጤና ነውና ጤናውን ያድላችሁ። በምሕረቱ በቸርነቱ ይጎብኛችሁ። ክፉ አይንካችሁ። ድሆችን አስቡ፣ ጎረቤቶቻችሁን አስቡ፣ ቤተ ክርስቲያናችሁን፣ ሃይማኖታችሁን ጠብቁ። እግዚአብሔር በጎ የሚሰራበት ነገር ላይ ተሳተፉ። እግዚአብሔር ያበዛላችኋል። የምትሄዱበት መንገድ ሁሉ የቀና፣ የምትገቡበት ቦታ ሁሉ የተሳካ ነው የሚሆነው እግዚአብሔር ከእናንተ ጋር ስለሚሆን እና እግዚአብሔር በምትወጡበት በምትገቡበት ሁሉ ይከተላችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ሀገራችን ኢትዮጵያን ደግሞ እግዚአብሔር ይፈውስልን። ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን መከራዋን ያስወግድልን። ቤተ ክርስቲያናችን ይጠብቅልን። ጽራረ ቤተ ክርስቲያን ያስታግስልን። ጾሙን ደግሞ አምላካችን የሰላም የፍቅር የበረከት ጾም አድርጎ ጠብቆ ለብርሃነ ልደቱ ሁላችንም እግዚአብሔር በሰላም ያደርሰን። የሁላችንም ስራ የተሳካ ሆኖ በዚህ ዘመን ያለን የጋራ ታሪክ የጋራ ስራ እንዲኖረን የአምላካችን መልካም ፈቃዱ ይሁን። እግዚአብሔር ይጠብቃችሁ፣ በርቱ። አሁን ወደ ጸሎቱ እንሄዳለን። እግዚኦ መሐረነ ክርስቶስ።